ይስጥልን የተከበራችሁ ተመልካቾቻችን፣ ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚተላለፈው የታህሳስ 3 ቀን 2017 ዓ.ም የቀትር የብስራት የመረጃ ሰዓታችን እነሆ ተጀምሯል። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ የማደርግ ይሆናል። ከሀገር ውስጥም ከባህር ማዶ የሚያገኘናቸውን መረጃዎች ለእናንተ አሰናድተናል፣ ወደ እናንተም የምናደርስ ይሆናል። በቅድሚያ የሀገር ውስጥ መረጃዎችን እናስቀድማለን። ቱርክሜኒስታን ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ቁርጠኛ መሆኗን አስታውቃለች።
ቱርክሜኒስታን ከኢትዮጵያ ጋር ያላትን ግንኙነት ለማጠናከርና ኤምባሲዋን ለመክፈት ቁርጠኛ መሆኗን የሀገሪቱ የውጭ ጉዳይ ሚኒስትር አስታወቀ። በፓኪስታን የኢትዮጵያ አምባሳደር ዶክተር ጀማል በከር ከቱርክሜኒስታን ምክትል የውጭ ጉዳይ ሚኒስትር ሰርዳር ሙሐመድ ዱርቬ ጋር በሁለትዮሽ ሀገራዊ ጉዳዮች ላይ ተወያይተዋል። በዚህ ወቅት ኢትዮጵያ ከጎረቤት ሀገራት ጋር በትብብር መንፈስና ወንድማማችነት በሚያጠናክር መልኩ እየሰራች መሆኗን አምባሳደሩ አስረድተዋል። ለቀጠናው ሰላምና መረጋጋት ሽብርተኝነትን በመዋጋት ረገድ ከፍተኛ መስዋዕትነት እየከፈለች እንደምትገኝ ተናግረዋል። ሚኒስትሩ በበኩላቸው ሀገራት በተለያዩ ዘርፎች በማቀነባበር በአጋርነት ለመስራት እንዲያስችል በአዲስ አበባ ኤምባሲ ለመክፈት ዝግጅት እንደሚያደርጉ አረጋግጠዋል። አስቀድመውም ከፍተኛ የመንግስት ባለስልጣናት ያካተተ ልዑክ በኢትዮጵያ ለስራ ጉብኝት እንደሚልኩ ጠቁመዋል።
የዓለም ቡና ዋጋ በታሪክ ከፍተኛው ላይ ደርሷል።
ከውሃ ቀጥሎ ሰዎች ገዝተው የሚጠቀሙት ቡና በየጊዜው ዋጋው እየጨመረ ይገኛል። የዓለማችን ዋነኛው ቡና አምራች ከሆኑ ሀገራት መካከል የሚጠቀሱት ብራዚልና ቬትናም በጎርፍና በድርቅ መመታታቸው በዓለም ቡና ዋጋ ላይ አሉታዊ አስተዋጽኦ አድርሷል። በዚህ ምክንያትም አሁን ላይ 1 ኪሎ ቡና በዓለም ገበያ ላይ በ6.8 ዶላር እየተሸጠ ሲሆን ኢትዮጵያ የምታመርተው ኮፊ አረቢካ የሚባለው የቡና ዝርያ ደግሞ ውድ ምርት ሆኗል። በቬትናምና ብራዚል ካጋጠመው የአየር ንብረት ለውጥ በተጨማሪ የቡና ጠጪዎች ቁጥር መጨመር፣ ቡናን ከተለያዩ ምርቶች ጋር በመቀላቀል ተጨማሪ ምርቶችን ማምረት እየተለመደ መምጣት ሌላኛው ለቡና ዋጋ መናር በምክንያትነት ተጠቅሷል። እንደ ኔስካፌና መሰል የቡና አቀነባባሪ የሆኑ ዓለም አቀፍ ኩባንያዎች በቡና ዋጋ መናር ምክንያት መማረራቸውን ተናግረዋል። ለአብነትም በቻይና የቡና ጠጪዎች ቁጥር ከየትኛውም ሀገር በላይ ከፍተኛ ሆኗል የተባለ ሲሆን ሀገሪቱ ከአፍሪካና ሌሎች አህጉር ከፍተኛ መጠን ያለው ቡና ወደ ሀገሯ አስገብታለች ተብሏል። ከ10 ዓመት በፊት 1 ኪሎ ቡና ከ3 ዶላር በታች የነበረ ሲሆን አሁን ላይ ከእጥፍ በላይ አድጓል። የቡና ጠጪዎች ቁጥር እድገት አሁን ባለበት ፍጥነት የሚቀጥል ከሆነ የዋጋ መናሩን ሊጨምር እንደሚችል ቢቢሲ ዓለም አቀፍ የቡና አቀነባባሪ ኩባንያዎችን አነጋግሮ በሰራው ዘገባ ላይ ጠቅሷል።
በኦሮሚያ ክልል ባሉ ከተሞች የኤችአይቪ ኤድስ ስርጭት ከ2 እስከ 3% እንደሚደርስ ተነገረ።
በኦሮሚያ ክልል ያለው የኤችአይቪ ኤድስ ስርጭት በተመለከተ የክልሉ ጤና ቢሮ በሰጠው መግለጫ ላይ ተነስቷል። መግለጫውን የቢሮ ምክትል ኃላፊ ዶክተር ጉሻ ባሎኮ የሰጡ ሲሆን በክልሉ 157,226 ሰዎች ከቫይረሱ ጋር አብረው እንደሚኖሩና 131,278 የሚሆኑ ዜጎች መድኃኒት መጠቀም መጀመራቸውን ጠቅሰዋል። በተጨማሪም በ2016 ዓመት 3 ሚሊዮን ሰዎች የኤችአይቪ ምርመራ አድርገው 10,267 ሰዎች በቫይረሱ መያዛቸውን ማወቃቸውና ባለፉት 5 ዓመታት 44,993 የሚሆኑ ዜጎች አዲስ ቫይረሱ እንዳለባቸው አውቀው መድኃኒት ጀምረዋል። 7703 የሚሆኑ ዜጎች ባለፉት 5 ዓመታት በቫይረሱ ሳቢያ ሕይወታቸው ማለፉን ገልጸዋል። ዶክተር ጉሻ አክለውም በክልሉ ያለው አጠቃላይ የቫይረስ የስርጭት መጠን 0.6% መሆኑን አንስተው ይህ ቁጥር በከተሞች ሲሆን ወደ 2ና ከ3% በላይ ከፍ እንደሚል ነው የተናገሩት። የኤችአይቪ ስርጭት በጣም የከፋው ሰሜን ሸዋ፣ ምዕራብ ጉጂ፣ ሆሮ ጉድሩ ወለጋ፣ ጉጂ፣ ምስራቅ ሸዋና ደቡብ ምዕራብ ሸዋ አካባቢዎች መሆኑን ተናግረዋል። እንደ ምክትል ኃላፊው ገለጻ የስርጭት መጠኑ ከፍተኛ ብለው ያስቀመጧቸው ሞጆ፣ አሰላ፣ አዳማ፣ ቢሾፍቱ፣ አምቦ፣ መቱ፣ ሸገርና ጅማ ናቸው። ኤችአይቪ ከእናት ወደ ልጅ የሚተላለፍበት መጠን በሀገር አቀፍ ደረጃ 8.64% ሲሆን በክልሉ ደግሞ 7.48% መሆኑን ዶክተር ጉሾ ባላኮ በመግለጫው ወቅት የተናገሩት።
በተደረገ ክትትል አደንዛዥ እጽን ጨምሮ የኮንትሮባንድ እቃዎች ተያዙ።
በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ቢራ ሰፈር አካባቢ ፖሊስ ባደረገው ጥናትና ክትትል አደንዛዥ እጽን ጨምሮ በርካታ የኮንትሮባንድ እቃዎች ተያዙ። ከጉዳዩ ጋር በተያያዘ አምስት ተጠርጣሪዎች መያዛቸውን የአዲስ አበባ ከተማ ፖሊስ መረጃ አመላክቷል። በግለሰቦቹ መኖሪያ ቤት በተደረገ ፍተሻ በኮንትሮባንድ የገባ 7730 ፍሬ ሞባይል፣ በሁለት ፌስታል የተጠቀለለ ካናቢስ፣ ፍላት ቴሌቪዥን፣ ላፕቶፕ፣ በርካታ የአሜሪካ ዶላር፣ በርካታ ማዳበሪያ ቶርሽን ጫማና አንድ ማዳበሪያ አልባሳት ተገኝቷል ተብሏል።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ የሀገር ውስጥ መረጃዎቻችን ይህን ይመስል ነበር። አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኙ ወታደር ሕዝብ ፊት ተገደለ።
በሶሪያ በጣም ከሚፈሩ ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት የሚታወቀው ወታደር በሞት ተቀጥቷል። በአንድ ወቅት የ25ኛ የሶሪያ ጦር ልሂቃን ክፍል አባል የነበረው ታላል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በአማጽያኑ በአደባባይ ተገድሏል። ዴካክ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ፣ በሶሪያ ውስጥ በጣም ታዋቂ ሰው ነበር። በ2005 አንበሳውን ከእንስሳት መካነ አራዊት ሰርቆ በማስወጣት አደገኛና ገዳይ መሳሪያ አድርጎ መጠቀም ጀምሮበታል። በድርጊቱ ይደሰት እንደነበር ይናገራል። ለባልንጀሮቹ የአሸባሪዎቹን አስክሬን ለቤት እንስሳ እንደሚመግብ በኩራት ይናገር ነበር። የሶሪያ ታዛቢ ቡድን በግሉ ዙሪያ ባወጣው ሪፖርት ከፍተኛ ወታደራዊ አባል በነበረበት ጊዜ የሰው አካልን በህገወጥ መንገድ በማዘዋወር፣ ነዳጅ በማዘዋወር እንዲሁም ምግብ፣ ያልተመዘገቡ ተሽከርካሪዎችና አደንዛዥ እጾች ንግድ ይሳተፍ ነበር ብሏል። ዴካክ በጣም የሚፈራው የሶሪያ ጦር ክፍል አባል ከመሆኑ በፊት የታክሲ ሹፌር ነበር። በሰራዊቱ ውስጥ ከነበረው ሚና በኋላ ነጋዴ ሆኗል። በተለያዩ አጋጣሚዎች ከሀብታም ቤተሰብ የመጡ ሶሪያውያን እያሰረ ገንዘብ ይወስድ ነበር። ዳካ ሀገሪቱ ከአልአሳድ የጭቆና አገዛዝ ነጻ ባወጣችበት ወቅት በታጣቂ አማጺ ኃይሎች ተይዟል ተብሎ ይታመናል።
በመጨረሻም የሶሪያ አማጽያን የበሽር አልአሳድን አባት መቃብርን አቃጥለዋል።
የሀያት ታህሪር አልሻም መሪው አቡ መሐመድ አልጆላኒ ግን ሶሪያ ከዚህ በኋላ የእምነት ነጻነት የሚከበርባት ሀገር ትሆናለች ሲል ቃል መግባቱ ይታወሳል። በወላጆቻቸው የትውልድ መንደር የሚገኘው የቀድሞ ፕሬዝዳንት ሀፌዝ አልአሳድ መቃብር መውደሙን የሚያሳዩ ምስሎች ወጥተዋል። የሶሪያ ታጣቂዎች በሀያት ታህሪር አልሻም መሪነት የአልአሳድ አገዛዝ ካስወገዱ በኋላ በመላው ሶሪያ የሚገኙ የቀድሞ ስርዓት ምልክቶች ወይም ሐውልቶች ሲያፈራርሱ ቆይተዋል። በ13 ዓመቱ የእርስ በርስ ጦርነት ብዙ ዋጋ የከፈሉ ሶሪያውያን አደባባይ በመውጣት ከታጣቂዎች ጋር ደስታቸውን ሲገልጹ ታይተዋል። ስልጣን የጨበጡ ኃይሎች የአሳድ ቤተሰቦች ሐውልቶች እንዳፈራረሱት በደጋፊዎቻቸው ላይ የበቀል እርምጃ ሊወስዱ ይችላሉ ወይ የሚለው የበርካቶች ስጋት ነው። በሰሜን ምዕራብ ሶሪያ ቃርዳሃ በተሰኘ ከተማ የሚገኝ የሀፌዝ አልአሳድ መቃብር መቃጠልን በተለይ አልዋይቲዎችን እንዳሳሰበ ቢቢሲ ዘግቧል። ከ1971 በአደጋ ህይወታቸው አልፎ ልጃቸው በሽር አልአሳድ ስልጣን እስከያዘበት 2000 ድረስ ሶሪያን ለ29 ዓመት የመሩት ሀፌዝ አልአሳድ ከአልዋይቲ ወላጆች ነው የተወለዱት። አልዋይቲዎች ከሶሪያ ህዝብ 10% የሚሸፍኑና በላታኪያ ግዛት በብዛት የሚገኙ ሲሆን የአሳድ አገዛዝ ዋነኛ ደጋፊ ነበሩ። በመሆኑም የ53 ዓመታት የአሳድ አገዛዝን የጣሉ የታጣቂ ኃይሎች ኢላማ ያደርጉናል የሚል ስጋት አላቸው። የተቃጠለው የሀፌዝ አልአሳድ መቃብር ከሚገኝበት ቃርዳሃ ከተማ የሀገር ሽማግሌዎች ድጋፍ ያገኙት የታጠቁ ቡድኖች ተወካዮች ግን በሃይማኖትና ባህል ልዩነት ላይ የተመሰረተ ጥቃት ላለማድረስ መስማማታቸውን ሮይተርስ ዘግቧል። ሶሪያ ከአሳድ አገዛዝ ነጻ መውጣት ህዝቦቿን ተስፋ ቢሰንቁም የሃይማኖት ልዩነትና የበርካታ ፖለቲከኞችና ታጣቂዎች ፍላጎት ሀገሪቱን መልሶ ወደ እርስ በርስ ጦርነት እንዳይከታት ያሰጋል የሚል ተንታኞች አሉ። በ2016 ከአልቃይዳ የተለየው የሀያት ታህሪር አልሻም መሪው አቡ መሐመድ አልጆላኒ ደማስቆን እንደተቆጣጠሩ የሶሪያን የሃይማኖት ብዝሃነት ለማክበር ቃል መግባቱ ይታወሳል። የሽግግር ጊዜ ጠቅላይ ሚኒስትሩ መሐመድ አልባሺርም ሶሪያውያን አሁን የተገኘውን መረጋጋት የሚያጣጥሙበት ጊዜ ነው ብለዋል። የቢቢሲ ዘጋቢ በደማስቆ ሰዎች ወደ ስራ ገበታቸው እየገቡና ሱቆች እየተከፈቱ የመደበኛ ህይወት ጅማሮ እየታየ ነው ብለዋል።
የተከበራችሁ ተመልካቾቻችን፣ ለታህሳስ 3 ቀን 2017 ዓ.ም ለቀትር የያዝንላችሁ መረጃዎች ይህን ይመስሉ ነበር። ከመረጃዎቹ ጋር ምህረት ታደሰ አብሬያችሁ ቆይታ አድርጌያለሁ። መልካም ቀን።